ሰላም ለእናንተ ይሁን ውድ የፕሮግራማችን ተከታታዮች፣ የጌታ ጸጋና ሰላም ይብዛላችሁ። መጋቢ አስተዋይ ነኝ ከጽዮን ከተማ ሰራዊት የኢየሱስ ክርስቶስ ወንጌል አገልግሎት ቤተ ክርስቲያን። ዛሬ የምንካፈልበት ሀሳብ ንስሐ የእግዚአብሔር ስጦታና እድል በሚል አካፍላችኋለሁ። ጌታ በልቤ ያስቀመጠውን መልእክት ለብዙዎቻችን በረከት እንደሚሆን አምናለሁ። ንስሐ የእግዚአብሔር ስጦታና እድል በሚል እንካፈላለን። ክብር ለኢየሱስ ይሁን። መልእክታችንን ከኢዮኤል ምዕራፍ 2 ቁጥር 12 እስከ 32 ድረስ የሚሄድ ነው። ግን ለዛሬ እስከ 17 ያለውን አነባለሁ። በጌታ ስም እንዲነበባል። በአዲሱ መደበኛ ትርጉም ነው ማነበው። አሁንም ቢሆን በጾም በልቅሶና በሐዘን በፍጹም ልባችሁ ወደ እኔ ተመለሱ ይላል እግዚአብሔር። ልባችሁን እንጂ ልብሳችሁን አትቅደዱ። ወደ አምላካችሁ ወደ እግዚአብሔር ተመለሱ። እርሱ መሐሪና ሩሩ፣ ቁጣው የዘገየና ፍቅሩ የበዛ፣ ክፉ ነገር ከማምጣት የሚታገስ ነውና በምሕረቱ ተመልሶ ለአምላካችሁ ለእግዚአብሔር የሚሆነውን የእህል ቁርባንና የመጠጥ ቁርባን እንዲተርፋችሁ በረከቱን ይሰጣችሁ እንደሆነ ማን ያውቃል? በጽዮን መለከትን ንፉ፣ ቅዱስ ጾምን አውጁ፣ የተቀደሰን ጉባኤ ጥሩ፣ ሕዝቡን ሰብስቡ፣ ሽማግሌውን ቀድሱ፣ ሽማግሌዎችን በአንድነት አቅርቡ፣ ሕፃናትን ሰብስቡ፣ ጡት የሚጠቡትንም አታስቀሩ። ሙሽራው እልፍኙን ይተው፣ ሙሽሪትም የጫጉላ ቤቷን ትተው በእግዚአብሔር ፊት የሚያገለግሉ ካህናት በመሠዊያውና በቤተ መቅደሱ አደባባይ መካከል ሆነው ያልቅሱ፣ እንዲህም ይበሉ፦ እግዚአብሔር ሆይ ሕዝብህን አድን፣ ርስትህን በአሕዛብ መካከል መተረቻ መሳቂያና መሳለቂያም አታድርግ። ለምንስ በሕዝቦች መካከል አምላካቸው ወዴት ነው ይበሉ ይላል። ክብር ለኢየሱስ ይሁን። እንግዲህ ወገኖቼ የኢዩኤል ትንቢት ወይም የኢዩኤል መጽሐፍ እስራኤላውያን በተለይ ከምርኮ መልስ በነበራቸው ወይም በገጠማቸው ሁኔታ በምድሪቱ ላይ የነበረውን ጥፋትና እግዚአብሔር ደግሞ ያዘነበትን ጊዜና ወቅት የሚያሳይ እንደሆነ በአብዛኛው የመጽሐፍ ቅዱስ አጥኚዎች ዘንድ ይታመናል። ትንቢተ ኢዮኤል በአራተኛው ወይም በአምስተኛው ክፍለ ዓለም ወይም ደግሞ ከክርስቶስ ልደት በፊት ከ400 እስከ 500 ባለው እንደተጻፈ ይታመናል። እና ኢዮኤል በይሁዳ ይኖሩ የነበሩ ለኢየሩሳሌም ነዋሪዎች በምድሪቱ ላይ እየጠፋ ያለውን ጥፋትና እንደዚሁም ደግሞ እግዚአብሔር ያዘነበትን ሐዘን የሚገልጽ መጽሐፍ ነው። አንዳንድ ቁጥሮችን ቶሎ ቶሎ ብዬ ላሳያችሁ ለዚህ ማሳያ እንዲሆን። ትንቢተ ኢዮኤል ምዕራፍ 1 ቁጥር 5 ላይ እንደዚህ ይላል፣ በተሃ ወይን ጠጃችሁ ካፋችሁ ተወግዷልና እናንተ ሰካራሞች ነቅታችሁ አልቅሱ፣ እናንተ የወይን ጠጅ የምትጠጡ ሁሉ ዋይ በሉ ይላል። ቁጥር 7 ላይ ወይኔን ምዕራፍ 1 ቁጥር 7 ላይ ወይኔን ባዶ ምድር አደረገው፣ በለሴንም ሰበረው፣ ባዶም አደረገው፣ ጣለው፣ ቅርንጫፎቹም ነጡ ይላል። ቁጥር 10 ላይ እህሉ ጠፍቷልና ወይኑም ደርቋልና ዘይቱም ጎድሏልና እርሻው ምድረ በዳ ሆኗል፣ ምድሪቱም አልቅሳለች ይላል። ቁጥር 12ን ስናነብ ደግሞ ወይኑ ደርቋል፣ በለሱም ጠውልጓል፣ ሮማኑና ቴምሩ እንኮዩም የምድርም ዛፍ ሁሉ ደርቀዋል፣ ደስታም ከሰው ልጆች ዘንድ ርቋል ይላል። ስለዚህ የእህላቸው የጠፋበት ጊዜ፣ ወይናቸው ባዶ የሆነበት ጊዜ፣ ሮማናቸው የተከሉት ዛፎች የዘሩት ሁሉ ያለበቀሉበት ወይም ደግሞ በምድር ላይ በነበረው ድርቅና ጥፋት የወደሙበት ጊዜ፣ ከሰው ልጆች ደስታ የራቀበት ጊዜ ወቅት እንደነበረ እንመለከታለን። ስለዚህ ሕዝቡ በብዙ ስብራት ውስጥ ሐዘን ውስጥ እንደነበሩ፣ ይሄ ደግሞ ከእግዚአብሔር ቁጣና እግዚአብሔር በሕዝቡ ላይ ስላዘነ የመጣባቸው ነገር እንደሆነ፣ እግዚአብሔር ከነሱ ጋር ስላልሆነ ወይም ደግሞ እግዚአብሔር አምላክ ሕዝቡ በእውነት ወደ እርሱ ስላልመጡ የመጣባቸው ጥፋት እንደሆነ እንመለከታለን። ክብር ለኢየሱስ ይሁን። እንግዲህ በዚህ በኢዮኤል ትንቢት ላይ ያሉ ሐሳቦች በሌሎችም ቅዱሳት መጽሐፍት ውስጥ የተንጸባረቁ ናቸው። ከጊዜ አንጻር ወደዛ አልገባም። በሌሎች የትንቢት መጽሐፍቶች በነ ኢሳይያስ፣ በነ ዘካርያስ፣ ሶፎንያስ ሌሎችም ላይ እንደዚሁ የተንጸባረቁ እንደሆነ እንመለከታለን ማለት ነው። እና በኢዮኤል ትንቢት ላይ እንግዲህ እግዚአብሔር ሕዝቡን እንደገና ሲጠራ ነው የምንመለከተው። የንስሐ ጥሪን ያደርጋል ለሕዝቡ፣ የመመለስ ጥሪን ያደርጋል እግዚአብሔር ለሕዝቡ። ከፊት እየመጣ ያለ የሚያስፈራ የእግዚአብሔር ቀን አለ፣ በጣም አስጨናቂ ከባድ የሆነ የፍርድ ቀን አለ እያለ ይናገራል። ይሄ ታላቁ የሚያስፈራው እግዚአብሔር ቀን ከመምጣቱ በፊት ፀሐይ ትጨልማለች፣ ጨረቃም ወደ ደም ትለወጣለች ይላል ምዕራፍ 2 ቁጥር 31 ላይ። ስለዚህ የባሰ ፍርድ እየመጣ ነው ያለው ይላቸዋል። እናንተ ግን ምን አድርጉ ይላቸዋል? ተመለሱ። እግዚአብሔር በቸርነቱ የሰጣችሁ እድል መመለስ ነው። ተመለሱ፣ አሁን ጊዜ ሳለ ተመለሱ፣ ትታደሱ ዘንድ ተመለሱ እያለ ይህንን ሐሳብ ያቀርብላቸዋል። ስለዚህ መልሶ የመቋቋም ተስፋን የሚሰጥ ሐሳብ ነው። ይሄ ደግሞ የሚሆነው እስራኤል የምትታደሰው፣ እግዚአብሔር ሕዝብ የሚታደሰውና ከፍርድ ሊመጣ ካለው ጥፋት መቅሰፍት የሚድኑት ወደ እግዚአብሔር በመመለስ እንደሆነ፣ ሊመጣ ካለው ጥፋት የሚድኑት ወደ እግዚአብሔር አምላክ ከልባቸው በእውነት በንስሐ በመመለስ እንደሆነ ይናገራል ማለት ነው። ክብር ለኢየሱስ ይሁን። እንግዲህ በእስራኤል ወይም በኢየሩሳሌም በቅሬታው ሕዝብ ላይ የደረሰባቸው የተፈጥሮ አደጋዎች ወይም ደግሞ ጥፋቶች ዝም ብሎ ድንገት የተከሰቱ ሳይሆኑ እግዚአብሔር ስላዘነ የመጣባቸው እንደሆነ እንዲሁም እግዚአብሔር የላከባቸው እንደሆነ ነው የሚናገረው። እግዚአብሔር ሕዝቡን የቀጣበት ወይም ደግሞ ፍርድን ያመጣበት ሁኔታ ስላለ እግዚአብሔር ስለ ኃጢአታቸው እንደቀጣቸው ነው በዚህ ክፍል ላይ የምንመለከተው ማለት ነው። እንግዲህ በምድር ላይ በዚህ ክፍል ላይ እንደምናየው የመጣው የአንበጣ መንጋ ወይም ደግሞ ቅጣት እንደዚሁም ደግሞ በተፈጥሮ ወይም ደግሞ በድርቅ ማለት ነው የመጣው ደግሞ እንደዚሁ አደጋ እህላቸው እንዳመናመነው፣ ረሃብን እንዳመጣ፣ በምድሪቱ ላይ ብዙ እንደተቸገሩ፣ የእግዚአብሔር ሕዝብ በብዙ ጭንቀት እና እጅግ በጥፋት ውስጥ ወይም ደግሞ በእጥረት ውስጥ በማጣት ውስጥ እንደነበሩ እንመለከታለን። ምድሪቱን ድርቅ መጥቷታል። ያንበጣው ደግሞ ሰብሉን አጥፍቶታል። ስለዚህ በጣም ህዝባዊ ወይም አገራዊ ቀውስ ውስጥ እንደነበሩ እንመለከታለን። እና በዚህም ጊዜ ነው እግዚአብሔር እንግዲህ እንደዚህ ይላቸዋል። አሁንም ቢሆን ይላቸዋል ቁጥር 12 ላይ በጾም በልቅሶና በሐዘን በፍጹም ልባችሁ ወደ እኔ ተመለሱ ይላል እግዚአብሔር። ክብር ለኢየሱስ ይሁን። እንግዲህ ሁሉንም ነገር በህይወታችን የሚከሰቱ ነገሮችን ሁሉ እግዚአብሔር እንደዚህ ግልጽ አድርጎ ሲናገር ምክንያቱን እናውቃለን። አብዛኛው ግን በአብዛኛው ወገኖቼ ህይወታችን ላይ የሚከሰቱ ነገሮች ከእግዚአብሔር ጋር የተገናኙ ናቸው። በዚህ ክፍል ላይ እንደምንመለከተው እግዚአብሔር አምላክ መከራ፣ ችግር ስለደረሰባቸው ብቻ እንዲፈልጉት ሳይሆን እውነተኛ የሆነ ህብረትን እንደሚፈልግ ከህዝቡ ጋር የሚያሳይ ክፍል ነው። በጾም በልቅሶ በሐዘን በፍጹም ልባችሁ ወደ እኔ ተመለሱ ይላቸዋል። ወደ እኔ ተመለሱ ይላቸዋል። ይሄ እግዚአብሔር በቸርነቱ ለህዝቡ ባለው ሞገስና ፍቅር እግዚአብሔር እንደገና ጥሪን ያደርጋል። ጊዜው አልረፈደም። ጊዜው አልረፈደም። አሁንም እድል አላችሁ። አሁንም opportunity እግዚአብሔር ይሰጣል ለህዝቡ። አሁንም እንደገና እግዚአብሔር ተመለሱ ይላቸዋል። ግን ምን አይነት መመለስ ነው እንዲመለሱ የሚፈልገው? በልቅሶ በሐዘን በእንባ እውነተኛ በሆነ ንስሐ እንዲመለሱ እግዚአብሔር ይጠራቸዋል። እየመጣ ነው የፍርድ ቀን፣ ታላቁና የሚያስፈራው ቀን እየመጣ ነው። እንግዲህ በአዲስ ኪዳን ለምንኖረው ቅዱሳን ይሄ በጣም ትልቅ ትርጉም አለው ወገኖች። ጌታ ኢየሱስ ክርስቶስ ሊመጣ በደጅ ነው። ንስሐ ያልገባን ወገኖች ንስሐ እንድንገባ፣ በክርስቶስ ኢየሱስ አምነን ዘላለማችንን ከእግዚአብሔር ጋር ያላስተካከልን ሰዎች ከእግዚአብሔር ጋር ዘላለማችን እንድናስተካክል እግዚአብሔር ጥሪን ያደርጋል። የንስሐ ጥሪን ያደርጋል። እግዚአብሔር ዛሬም እውነተኛ መመለስን ለሚያደርጉ ሰዎች ፈውስ አለው።
በረከት አለው። ኢየሱስ ክርስቶስ ዛሬም ያድናል። ደሙ ትኩስ ነው። ሃሌሉያ። ስለዚህ እውነተኛ ንስሐን እንድናደርግ እግዚአብሔር ይፈልጋል። እውነተኛ ንስሐ እንዲሁ የሃይማኖት ስርዓት አይደለም፣ አፈጻጸም አይደለም፣ ስሜታዊ የሆነ ማታለል ወይም ደግሞ ትዕይንት አይደለም፣ ጊዜያዊ የሆነ መጸጸት አይደለም። የልብ መሰበር ነው። ከልብ የሆነ መሰበር መመለስ ነው። ቁጥር 13 ላይ ልባችሁን እንጂ ልብሳችሁን አትቅደዱ፣ ወደ አምላካችሁ ወደ እግዚአብሔር ተመለሱ ይላል። እስራኤል ወይም ደግሞ አይሁዳውያን በዚህ ክፍል ላይ ልብሳቸውን ይቀዳሉ በእግዚአብሔር ፊት። No, no, no፣ ልብሳችሁን አይደለም የምፈልገው፣ የልብ መቀደድ ነው፣ የልብ ሐዘን ነው፣ የልብ ስብራትን ነው እኔ የምፈልገው ይላቸዋል። ክብር ለኢየሱስ ይሁን። ስለዚህ ከልብ በሆነ መመለስ፣ ከልብ በሆነ ወደ እግዚአብሔር በእውነት በሁለንተና መመለስ እንዲያደርጉ እግዚአብሔር አምላክ ይነግራቸዋል። ክብር ለኢየሱስ ይሁን። በፍጹም ልባቸው ወደ እግዚአብሔር እንዲመለሱ ይነግራቸዋል። ጌታ የተባረከ ይሁን። ይሄ የእውነተኛ ንስሐ ከልብ የሆነ ውጫዊ ያልሆነ እግዚአብሔር አምላክ የሚፈልገው ጥሪ እንደሆነ እንመለከታለን በዚህ መጽሐፍ ውስጥ። እና አጠቃላይ ሙሉ የሆነ ንስሐን እግዚአብሔር እንዲገቡ ይፈልጋል እና ሁሉንም ይጠራል። መሪዎችን ይጠራል፣ ልጆችን ይጠራል፣ አዲስ ተጋቢዎችን ይጠራል፣ ሽማግሌዎችን ይጠራል፣ ሕዝቡን ሁሉ ይጠራል፣ የሚጠቡትን ሳይቀር ይጠራል ወደ ንስሐ። ሙሽራውን፣ ሙሽሪትን፣ ካህናትን ሁሉንም ይጠራል። ይሄ ጥሪ የማይመለከተው ሰው የለም። ዛሬም እንዲሁ ማለት ነው። ይሄ ጥሪ ለሁላችንም ነው፣ የንስሐ ጥሪ። ጌታ ኢየሱስ ክርስቶስ በወንጌል ላይ ስለ ንስሐ ሲናገር በጣም የሚያስገርም ነገር ነው ያለው። ምዕራፍ 13 የሉቃስ ወንጌል ላይ ልሂድና ላንብብ። እንደዚህ ይላል ከቁጥር 1 ጀምሮ። በዚያን ጊዜ ሰዎች መጥተው ጲላጦስ ደማቸውን ከመስዋዕታቸው ጋር ስለደባለቀው ስለ ገሊላ ሰዎች አወሩለት። ኢየሱስም መልሶ እንዲህ አላቸው፣ እናንተ የገሊላ ሰዎች ይህ ስለደረሰባቸው ከገሊላ ሰዎች ሁሉ ይልቅ ኃጢአተኞች የሆኑ ይመስላችኋልን? እላችኋለሁ አይደለም። ነገር ግን ንስሐ ባትገቡ ሁላችሁ እንዲሁ ትጠፋላችሁ። ወይስ በሰሊሆም ግንቡ የወደቀባቸውና የገደላቸው እነዚያ 18 ሰዎች በኢየሩሳሌም ከሚኖሩ ሁሉ ይልቅ በደለኞች ይመስሏችኋልን? አይደለም እላችኋለሁ። ነገር ግን ንስሐ ባትገቡ ሁላችሁ እንደዚሁ ትጠፋላችሁ። ስለዚህ ጌታ ኢየሱስ ክርስቶስ በዚህ ክፍል ላይ የሚነግረን ሐሳብ ምንድን ነው? ንስሐ በጣም ዋናው ቁልፍ ነገር እንደሆነ ይናገራል። ንስሐ አለመግባት፣ የእግዚአብሔርን እድል አለመጠቀም ጥፋትን፣ ሞትን እንደዚሁም ደግሞ የዘላለም ኪሳራን የሚያመጣ እንደሆነ ነው የሚነግረን። ከዛ በኋላ አንድ ምሳሌ እናነባለን ከቁጥር 6 ጀምሮ ሉቃስ ወንጌል ላይ። ይህንን ምሳሌ ያለ ይላል፣ አንድ ሰው በወይኑ አትክልት የተከለች በለስ ነበረችው፣ ፍሬም ሊፈልግባት መጥቶ ምንም አላገኘም። የወይን አትክልት ሰራተኛውንም እነሆ ከዚህች በለስ ፍሬ ልፈልግ 3 ዓመት እየመጣው ምንም አላገኘሁም፣ ቁረጣት፣ ስለምን ደግሞ ምድሪቱን ታጎሳቁላለች አለው። እርሱ ግን መልሶ ጌታ ሆይ ዙሪያዋን እስከኮተኮትላትና ፋንድያ እስካፈስላት ድረስ በዚህች ዓመት ደግሞ ተዋት፣ ወደፊት ብታፈራ ደህና ነው፣ አለዚያ ግን ትቆርጣታለህ አለው ይላል። አያችሁ፣ የዚህ የበለሱ ጌታ በተደጋጋሚ ፍሬ ፈልጎ እንደመጣባት ነገር ግን በተደጋጋሚ ፍሬ እንዳላገኘባትና በቃ ለምን ምድሪቱን ታጎሳቁላለች ከዚህ በኋላ ብሎ ተስፋ እንደቆረጠባት የነበራት opportunity ሊዘጋ እንደተቃረበ ነው የሚናገረው። ነገር ግን አትክልተኛው ምን አላት? ምን አለው ጌታውን? እባክህን ጌታ ሆይ ዙሪያዋን እስክኮተኩትላትና ፋንድያ እስካፈስላት ድረስ በዚህች ዓመት ደግሞ ተዋት እባክህን ብሎ ሲለምነው እናያለን። ነገር ግን ወደፊት ባታፈራ ደህና ነው፣ ያለዚያ ብታፈራ ደህና ነው፣ ባታፈራ ግን ትቆርጣታለህ ይለዋል። ስለዚህ ወገኖቼ ይሄ የንስሐ ጥሪ እግዚአብሔር አምላክ ለሁላችንም የሚያቀርበው ጥሪ ነው። በኢዩኤል ትንቢት ላይ የተጻፈው የንስሐ ጥሪ ወገኖቼ ይመለከተናል። ይሄ የእግዚአብሔርን እድል፣ የእግዚአብሔርን favor፣ የእግዚአብሔርን ስጦታ ችላ ማለት የሚያመጣውን አደጋ እንደዚሁ ደግሞ ያስቀምጥልናል ማለት ነው። ይሄ መጽሐፍ ክብር ለኢየሱስ ይሁን። እንግዲህ በዚህ መጽሐፍ ውስጥ ወይም ደግሞ አጠቃላይ መጽሐፍ ቅዱስ ማዕቀፍ ውስጥ ንስሐን ስንመለከት እውነተኛ ንስሐ እነዚህን አምስት ነገሮች ሊይዝ ይገባል። እነዚህን አምስት ነገሮች ልናገርና ቶሎ ቶሎ ብዬ መልእክቴን አጠቃላለሁ። የመጀመሪያው ንስሐ የሚይዘው ጉዳይ መናዘዝ ነው። አንደኛ ዮሐንስ ምዕራፍ 1 ቁጥር 8 እስከ 10 እንደዚህ ይነበባል። በጌታ ስም ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችን ይቅር ሊለን ከዓመፃም ሁሉ ሊያነጻን የታመነና ጻድቅ ነው። ኃጢአትን አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉ በእኛ ውስጥ የለም ይላል። በኃጢአታችን ብንናዘዝ ይላል። አያችሁ፣ no እኔ ኃጢአት የለብኝም ነፃ ነኝ፣ ነፃ ሰው ነኝ ብንል ነፃ ልንሆን አንችልም፣ ኃጢአት አለብህ ይለናል። ነገር ግን ኃጢአትን የሚያጥበው የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል እንደሚል ኃጢአት እንዳለብን ኃጢአት የሁላችንም በሽታ እንደሆነ ተረድተን ወደ ጌታችን ወደ ኢየሱስ ክርስቶስ ስንመጣ በደሙ ያጥበናል፣ ያነጻናል፣ ይቅር ይለናል። ምን ስናደርግ ይላል? ብንናዘዝ። አያችሁ፣ ስለዚህ የመጀመሪያው ስለ ንስሐ ማወቅ ያለብን ወደ እግዚአብሔር መመለስ መናዘዝን ይይዛል። በዚህ ክፍል ላይ ስንመለከት ቁጥር 17 ላይ ምዕራፍ 2 ላይ በእግዚአብሔር ፊት የሚያገለግሉ ካህናት በመሠዊያውና በመቅደሱ አደባባይ መካከል ያልቅሱ፣ እንዲህም ይበሉ፣ እግዚአብሔር ሆይ ሕዝብህን አድን፣ ርስትህን በአሕዛብ መካከል መተረቻ መሳቂያና መሳለቂያ አታድርግ። ለምንስ በሕዝቦች መካከል አምላካቸው ወዴት ነው ይባላል? ስለዚህ አትተወን፣ ተመለስ ወደኛ፣ ማረን የሚል ለቅሶ ነው በዚህ ስፍራ የምናየው። በለቅሶ ይላል። ክብር ለኢየሱስ ይሁን። ምሳሌ 28:13 ላይ ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምሕረትን ያገኛል ይላል። ስለዚህ መናዘዝ፣ ኃጢአትን መናዘዝ አስፈላጊ ነው። ስለዚህ የመጀመሪያው ንስሐ መናዘዝ ኃጢአትን መናዘዝን የሚይዝ ጉዳይ ነው። ኃጢአትን መሰወር ሳይሆን መናዘዝ። ኢዮብ 31:3 ላይ በደሌን በብብቴ በመሸሸግ ኃጢአቴን እንደ ሰው ሰውሬ እንደሆነ ይላል። ስለዚህ መሰወር ሳይሆን መናዘዝና መተው ምሕረትን ያስገኛል። ክብር ለኢየሱስ ይሁን። ስለዚህ ይህንን ሐሳብ መረዳት አለብን። ሁለተኛው ጉዳይ ስለ ንስሐ ማወቅ ያለብን እውነት ንስሐ እንደ እግዚአብሔር ፍቃድ የሆነ ሐዘንን ማዘን ነው፣ ወይም ደግሞ አምላካዊ ሐዘንን ማዘን ነው። ይህ እንደ እግዚአብሔር ፍቃድ የሆነ ሐዘን እንደ ዓለም ያልሆነ ነገር ግን ወደ ፈውስ፣ ወደ መጸጸት፣ ከኃጢአት ወደ መራቅ፣ ወደ እግዚአብሔር ወደ መቅረብ የሚያመጣን ነው። በሁለተኛ ቆሮንቶስ 7:10 ላይ እንደዚህ ይላል፣ እንደ እግዚአብሔር ፍቃድ የሆነ ሐዘን ጸጸት የሌለበትን ወደ መዳን የሚደርሰውን ንስሐ ያደርጋልና የዓለም ሐዘን ግን ሞትን ያመጣል ይላል። የዓለም ሐዘን ሰዎች ተስፋ ቆርጠው ራሳቸውን ያጠፋሉ። አንዳንዱ በመጠጥ፣ በርኩሰት፣ በዝሙት፣ በተለያየ ነገር ውስጥ ይገባል። ይሄ የዓለም ሐዘን ነው። ወደ ንስሐ ሳይሆን ወደ ጥፋት ነው የሚወስደው። እንደ እግዚአብሔር ፍቃድ የሆነ ሐዘን ግን ወገኖቼ ወደ ንስሐ ወደ መዳን የሚያደርስ ነው። ስለዚህ እንደዚህ አይነት ሐዘን እንደ እግዚአብሔር ፍቃድ የሆነ ሐዘንን ይይዛል እውነተኛ ንስሐ። ሁለተኛ ሳሙኤል ምዕራፍ 12 ላይ ናታን ወደ ዳዊት መጥቶ ሲወቅሰው ስለ ኃጢአቱ ወደ ቤርሳቤ ገብቶ ዳዊት የሰውን ባል በመግደል ሚስቱን ቀምቶ ሚስት ስላደረጋት እግዚአብሔር አምላክ ናታን ነቢዩን ልኮ ዳዊትን ሲገስጸው ምን አለ ዳዊት? እግዚአብሔርን በድያለሁ አለው ይላል። እና ናታን ምን አለው ዳዊትን? እግዚአብሔር ደግሞ ኃጢአትን አርቋል አትሞትም አለው ይላል። ነገር ግን በዚህ ነገር ሁለተኛ ሳሙኤል 12 ቁጥር 14 ላይ በዚህ ነገር ለእግዚአብሔር ጠላቶች ታላቅ የስድብ ምክንያት አድርገሃልና ስለዚህ ደግሞ የተወለደልህ ልጅ ፈጽሞ ይሞታል አለው ይላል። ስለዚህ እውነተኛ ንስሐ እንደ እግዚአብሔር ፍቃድ የሆነ ሐዘንን ይዛል። ከዛ መዝሙር 51 ስናነብ ዳዊት በእግዚአብሔር ፊት ወድቆ ያለቀሰውን ልቅሶና ጸሎት እናነባለን።
አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህ ብዛት መተላለፌን ደምስስ። ከበደሌ ፈጽመህ እጠበኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁና ኃጢአቴም ሁል ጊዜ በፊቴ ነውና። አንተን ብቻ በደልሁ፣ በፊትህም ክፋትን አደረግሁ። በነገርህ ትጸድቅ ዘንድ በፍርድህም ንጹሕ ትሆን ዘንድ እያለ እነሆ በዓመፃ ተጸነስኩ፣ እናቴ በኃጢአት ወለደችኝ እያለ ይናገራል። ስለዚህ በዚህ ስፍራ አያችሁ ዳዊት የሚያደርገው መናዘዝ ብቻ ሳይሆን ከልብ የሆነ ሐዘንን በእግዚአብሔር ፊት ሲያዘን ታያላችሁ። ቁጥር 7 እና 8 በሂሶጵ ርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ። ሐሴትና ደስታን አሰማኝ፣ የሰበርሃቸውም አጥንቶቼ ደስ ይላቸዋል እያለ ይናገራል። ኃጢአቴ በፊትህ ነው እያለ ይናገራል። አንተን ነው የበደልኩት። አያችሁ ዳዊት ንጉሥ ነው። ዳዊትን ማን ይጠይቀዋል? ግን በእግዚአብሔር ፊት ታማኝ ሆኖ ስላልተገኘ ሕዝቡን እንዲጠብቅ በሾመው በጠራው ባስቀመጠው በእግዚአብሔር ፊት በደለኛ ሆኖ ስለተገኘ በደለኛ ነኝ ይለዋል። እና ከፊት አትጣለኝ፣ ቅዱሱን መንፈስ ከእኔ አትውሰድ እያለ ንጹሕ ልብን ፍጠርልኝ እያለ ከልቡ እያዘነ በእግዚአብሔር ፊት ይቀርባል። ለሕግ ተላላፊዎች መንገድን አስተምራለሁ፣ ኃጢአተኞችም ወደ አንተ ይመለሳሉ እያለ ከልቡ ተሰብሮ ይናገራል። እንዲሁም እንደዚህ ይለዋል። መዝሙር 51 ወደ የመጨረሻውን ቁጥር ላይ ስንመለከት መስዋዕትን ብትወድድ በሰጠሁ ነበረ ይለዋል። እና አንተ የሚያስደስትህ መስዋዕት አይደለም፣ መስዋዕቴን አይደለም አንተ የምትፈልገው፣ አንተ የምትፈልገው ልቤን ነው እያለ በእግዚአብሔር ፊት ይናገራል። እና እግዚአብሔር መስዋዕት የተሰበረ መንፈስ ነው፣ የተሰበረውና የተዋረደው ልብ እግዚአብሔር አይንቅም ይላል ቁጥር 17 ላይ። ስለዚህ የተሰበረ መንፈስ የተሰበረና የተዋረደ ልብ ነው ይላል ያንተ መስዋዕት። ስለዚህ እጅግ በጣም በእግዚአብሔር ፊት አዝኖ የሚያቀርበው ልመናና ጸሎት እንደሆነ እናነባለን። ስለዚህ እውነተኛ ንስሐ መናዘዝን ይዛል አንደኛ። ሁለተኛ እንደ እግዚአብሔር ፈቃድ የሆነ ሐዘን። በዚህ ክፍል ላይ እንደምናነበው ምንድነው የሚላቸው እግዚአብሔር? በጾም በለቅሶ በሐዘን ይላቸዋል። አያችሁ፣ በሐዘን ዝም ብሎ ለታይታ ሳይሆን ከውስጥ በሆነ በጾም በለቅሶ በሐዘን ይላቸዋል። ክብር ለኢየሱስ ይሁን። በፍጹም ልባቸው ክብር ለጌታ ይሁን። ስለዚህ እንደ እግዚአብሔር ፈቃድ የሆነ ሐዘን ይይዛል ንስሐ። ሶስተኛው ጉዳይ አሁን በዚህ ክፍል ላይ ያነበብኩት በፍጹም ልባችሁ ወደ እኔ ኑ ይላል። ወደ እኔ ተመለሱ። እውነተኛ ንስሐ ወገኖቼ ከአእምሮም ከልብም ከሁለንተና ሙሉ በሙሉ ወደ እግዚአብሔር መመለስ ነው። ይሄ በተለይ በሌሎችም ቅዱሳት መጽሐፍት ውስጥ የምናገኘው እውነት ነው። በሙሉ ሁለንተና ወደ እግዚአብሔር መመለስ፣ በሙሉ ሁለንተና ወደ እግዚአብሔር መመለስ፣ በአንደበትም በሐሳብም በተግባርም በድርጊትም እጅም እግርም ሁሉ ወደ እግዚአብሔር ሲመለስ፣ በዕብራይስጥ ቴሹቫ የሚል ሐሳብ መመለስ ከሚለው ጋር የተያዘ ነው። ወደ እግዚአብሔር መመለስ፣ ከልብ መመለስ፣ የእውነት መመለስ፣ በጸጸት መመለስ። አያችሁ። ስለዚህ መመለስ የሚለውን ሐሳብ የያዘ ነው። የህይወት መመለስ፣ ከእግዚአብሔር ጋር ባለን ግንኙነት መመለስ። ሜታንያ የሚለው የግሪክ ቃልም እንደዚሁ ከመለወጥ፣ ከአስተሳሰብ ለውጥ፣ ከህይወት ለውጥ፣ ከአካሄድ ለውጥ ጋር የተያዘ ነው። የአቅጣጫ ለውጥ ከማድረግ ጋር፣ የልብ ለውጥ ከማድረግ ጋር የተያዘ ሐሳብ ነው። ስለዚህ እውነተኛ የሆነ መመለስን እግዚአብሔር ይፈልጋል። ይሄ መመለስ ዝም ብሎ ለማስመሰል የሆነ ሳይሆን ወገኖቼ የእውነት ራሳችንን የምንለውጥበት መመለስ እግዚአብሔር እንድናደርግ ይፈልጋል። ስለዚህ ከአእምሮም ከስሜትም ከተግባርም ከእይታም መመለስ፣ ወደ እግዚአብሔር መመለስ፣ እግዚአብሔር ከማይወደው እርም ከሆነው ነገር መመለስ። ታስታውሳላችሁ በኢያሱ መጽሐፍ ላይ እግዚአብሔር አምላክ ኢያሪኮን ኢያሱ ሕዝቡ እንዲመቱ እግዚአብሔር ከፊታቸው እንደወጣ ከነገረው በኋላ ምን አለው? በዚህ ምድር ላይ በዚህ ጦርነት የምታገኙት በሙሉ ብር፣ ወርቁ፣ የኔ ነው፣ እንስሳውን ሕዝቡን አጥፉ አላቸው። ነገር ግን በዛ ክፍል ላይ ምዕራፍ 7 ላይ እንደምናነበው የእስራኤል ልጆች ግን ይላል ቁጥር 1 ላይ እርም በሆነ ነገር በደሉ ይላል። እና ከይሁዳ ነገድ የሆነ አካን የሚባል ሰው ምን አደረገ ይላል? ካባን ወርቅን ምናምን ወደ ድንኳን ወስዶ ሰወረ ይላል። ከዛ በኋላ ሁለተኛው ጦርነት ላይ ነው ጋይን ለመምታት ሲወጡ እግዚአብሔር አብሯቸው አልሄደም። ለምን? እስራኤል በጠላቶቹ ፊት ስለተመታ ኢያሱ የእስራኤል አለቆች አዘኑ፣ በእግዚአብሔር ፊት ወደቁ። ከዛ እግዚአብሔር ኢያሱ ምን አለው? ስለምን ትጮኻለህ አለው። እስራኤል በድለዋል አለው። እና የተናገርኳቸውን ቃል አልፈጸሙም፣ እርም የሆነ ነገር በድንኳናቸው ተገኝቷል አለው። ስለዚህ ከዛ በኋላ እንግዲህ አካን በዕጣ እንደተለየ ከዛ በኋላ ያን ኃጢአቱ እንደተናዘዘ፣ ነገር ግን too late በጣም ስለ እድሉን ስላልተጠቀመ አያችሁ፣ ለምን አስጨነቅከን ይለዋል ኢያሱ። እስከሚጋለጥ ድረስ ንስሐ አልገባም። አያችሁ፣ ካባውን ወርቁን ደብቋል። ስለዚህ ኢያሱ ለምን አስጨነቅከን? እግዚአብሔር ዛሬ ያስጨንቅሃል አለው ይላል። ስለዚህ እስራኤል ሁሉ በድንጋይ ወገሩት፣ በእሳትም አቃጠሉት ይላል። እሱንም ቤተሰቡንም በድንጋይ ወገሩት ይላል። ይሄ በእስራኤል ታሪክ ውስጥ በጣም በተደጋጋሚ በተለይ ከመጽሐፍ ቅዱሳችን በብሉይ ኪዳን ውስጥም በአዲስ ኪዳን ውስጥ የምናገኘው ሐሳብ ነው። በኢዮብ ምዕራፍ 11 ላይ እንደዚህ ይላል፣ በእጅ በደል ቢኖር አርቀው ይላል። ቁጥር 13 ላይ ኢዮብ ምዕራፍ 11 በድንኳንህ ኃጢአት አይኖር፣ አንተ ልብህን ቅን ብታደርግ እጅህን ወደ እርሱ ብትዘረጋ እያለ ይቀጥላል። በዚያን ጊዜ በእውነት ፊትህን ያለ ነውር ታነሳለህ፣ ትበረታለህ፣ አትፈራም፣ መከራን ትረሳለህ፣ እንዳለፈ ውሃ ታስበዋለህ ይላል። ስለዚህ በድንኳንህ ኃጢአት አይኖር ይላል። በእጅ በደል ቢኖር አርቀው ይላል። ክብር ለኢየሱስ ይሁን። ስለዚህ ከእጅም በእግርም ከምንሄድበትም መቆጠብ አያችሁ፣ እጃችንን መቀደስ፣ ልባችንን መቀደስ፣ እይታችንን መቀደስ፣ እውነተኛ ንስሐ ሁለንተናዊ ለውጥ ወይም ደግሞ አቅጣጫን መቀየር ነው። ወደ እግዚአብሔር መመለስ ነው። ከልብም ከሐሳብም ከድርጊትም ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ሶስተኛ ይህንን ነው የምንመለከተው። ኢሳይያስ ምዕራፍ 55 ቁጥር 7 ላይ ክፉ ሰው መንገዱን በደለኛውም ሐሳቡን ይተው፣ ወደ እግዚአብሔር ይመለስ እርሱም ይምረዋል፣ ይቅርታው ብዙ ነውና ወደ አምላካችን ይመለስ ይላል። ስለዚህ ክፉ ሰው መንገዱን በደለኛም ሐሳቡን ይተው። ስለዚህ በመንገድም በሐሳብም በሁለንተና መመለስ ነው። አራተኛው ንስሐ ሐሳብ መጀመሪያ መናዘዝ ነው አልኳችሁ። ሁለተኛ አምላካዊ እንደ እግዚአብሔር ፈቃድ የሆነ ሐዘን ነው አልኳችሁ። ሶስተኛ በሁለንተና ወደ እግዚአብሔር መመለስ ነው አልኳችሁ። አራተኛ ንስሐ የእግዚአብሔር ስጦታ፣ የእግዚአብሔር ምሕረት፣ የእግዚአብሔር ትእዛዝ ደግሞ እንደሆነ አውቀን በትህትና ራስን በእግዚአብሔር ፊት ማዋረድ ነው። በዚህ ክፍል ላይ እንደምንመለከተው ልባችሁን እንጂ ልብሳችሁን አትቅደዱ ይላል። አያችሁ እና ህዝቡን ሲጠራቸው ጾምን አውጁ፣ የተቀደሰ ጉባኤን ጥሩ ይላቸዋል። ህዝቡን ሰብስቦ ጉባኤን ቀድሱ ይላል። አያችሁ። ስለዚህ ጾም ራስን የማዋረድ በእግዚአብሔር ፊት ራስን የማዋረድ አንዱ ምልክት ነው። አንደኛ ጴጥሮስ ምዕራፍ 5 ቁጥር 6 ላይ እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ ይላል። ስለዚህ ራሳችንን የምናዋርድበት ነው እውነተኛ ንስሐ ወገኖች። ንስሐ በትህትና በእግዚአብሔር ፊት ራስን ማዋረድ ነው። አጥፍቻለሁ፣ በደለኛ ነኝ፣ ይቅር በለኝ ብለን መጸጸት፣ ራስን ደግሞ ማዋረድ እግዚአብሔር የሰጠን እድል እንደሆነ፣ የእግዚአብሔር ጸጋ እንደሆነ፣ እግዚአብሔር የሰጠን የእሱ ርኅራኄ እንደሆነ ተረድተን ወገኖቼ እግዚአብሔር ያዘዘንን ትእዛዝ መፈጸም ነው። እንግዲህ ይሄ ሐሳብ በአዲስ ኪዳን ውስጥ እናነባዋለን። ለምሳሌ ቁጥር ምዕራፍ 17 ላይ ሐዋርያት ሥራ ምዕራፍ 17 ቁጥር 30 ላይ እንግዲህ እግዚአብሔር ያለማወቅን ወራት አሳልፎ አሁን በየቦታው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል ይላል። ስለዚህ ትእዛዝ ነው ንስሐ። ንስሐ ስንገባ የእግዚአብሔርን ትእዛዝ እየፈጸምን ነው።
ስለዚህ ይህንን ትእዛዝ በትህትና ነው የምንፈጽመው። ሮሜ ምዕራፍ 3 ላይ እርሱንም እግዚአብሔር በእምነት ቁጥር 25 ላይ በእምነት የሚገኝ በደሙ የሆነ ማስተስረያ አድርጎ አቆመው፣ ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው ይላል። ስለዚህ እግዚአብሔር ኃጢአትን ይተዋል። ምዕራብ ከምስራቅ እንደሚርቅ እግዚአብሔር ኃጢአትን አርቃለሁ ነው ያለው። እግዚአብሔር በደልን ኃጢአትን ያርቃል። ግን ንስሐ ምንድን ነው? ራስን ማዋረድ በእግዚአብሔር ፊት፣ እግዚአብሔርን አንተ ልክ ነህ። በተለይ በአዲስ ኪዳን በክርስቶስ ኢየሱስ ቤዛነት በኩል በጸጋው ይጸድቃሉ ይላል ቁጥር 24 ላይ ሮሜ ምዕራፍ 3 ላይ ያነበብኩት። ስለዚህ እውነተኛ በሆነ ንስሐ ወደ እግዚአብሔር ስንቀርብ በክርስቶስ ደም እንደሚያነጻን አምነን ትእዛዙን በትህትና መፈጸም ያስፈልገናል። ክብር ለኢየሱስ ይሁን። ሮሜ ምዕራፍ 2 ላይ በጣም የሚገርም ነገር ይናገራል። ቁጥር 3 ላይ አንተ እንደዚህ በሚያደርጉት የምትፈርድ ያንም የምታረክስ ሰው ሆይ አንተ ከእግዚአብሔር ፍርድ የምታመልጥ ይመስልሃልን? ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱና የመቻሉን የትዕግስቱን ባለጠግነት ትንቃለህን? ነገር ግን እንደ ጥንካሬና ንስሐ እንደማይገባ ልብህ የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን ቁጣን በራስህ ላይ ታከማቻለህ፣ እርሱ ለእያንዳንዱ እንደ ስራው ያስረክበዋል ይላል። ስለዚህ ንስሐ ለመግባት ወገኖች የልብ ጥንካሬ፣ ደንዳናነት ፍርድን እንደሚያመጣ ነው የሚነግረን ሮሜ ምዕራፍ 2 ላይ ማለት ነው ቁጥር 5 ላይ የእግዚአብሔር ቅን ፍርድ በሚገለጥበት በዛ በታላቁና በአስፈሪው የእግዚአብሔር ቀን በጌታ መምጣት ቀን ፍርድ ይገለጣል ይላል። ስለዚህ ቀድመን ንስሐ እንድንገባ ጌታ ኢየሱስ ለሰባቱ አብያተ ክርስቲያናት ባደረገላቸው ጥሪ ላይ አንደኛው በተደጋጋሚ የምናየው ሐሳብ ንስሐ ነው። ንስሐ ነው። ለኤፌሶን ቤተክርስቲያን እግዚአብሔር ንስሐ ግባ ብሏታል። ንስሐ እንዲገቡ አስጠንቅቋል። ንስሐ ግባ፣ የቀደመውን ስራ አድርግ፣ ከወዴት እንደወደክ እወቅ። ቁጥር 5 ላይ ራእይ። ስለዚህ ንስሐ መግባት የት ነው የወደቅከው? የት ነው ያለኸው? የት ነው ስተህ የገባህበት ገደል ወይም የወደክበት ስፍራ የት ነው? ንስሐ ግባ፣ አለዚያ እመጣብሃለሁ፣ ንስሐም ባትገባ መቅረዝን ከስፍራ ወስዳለሁ ይላል። ስለዚህ አያችሁ መንፈስ ቅዱስ አብሯቸው እንደማይቀጥል ይነግራቸዋል፣ ንስሐ ካልገባችሁ ይላል። ስለዚህ የእግዚአብሔርን ትእዛዝ የምንፈጽምበት በትህትና የምንፈጽምበት መንገድ ነው። ስለዚህ ከእግዚአብሔር ነው ጥሪው። ይህንን ተረድተን በትህትና የምንቀርብበት ነው። አምስተኛና የመጨረሻው ሀሳብ ንስሐ ፍሬ ያለው ነው። ፍሬን የሚያፈራ ነው። እውነተኛ ንስሐ ፍሬን ያፈራል፣ ለውጥ አለው። ማቴዎስ ምዕራፍ 3 ቁጥር 8 ላይ እንግዲህ ለንስሐ የሚገባ ፍሬ አድርጉ ይላቸው ነበረ መጥምቁ ዮሐንስ። ስለዚህ ንስሐ ዝም ብሎ ማስመሰል ሳይሆን ፍሬን የሚያፈራ ነው። ሉቃስ ምዕራፍ 15 ላይ ያ የጠፋው ልጅ ምሳሌ ስንመለከት በእውነት ተጸጽቶ ከልቡ ነው የተመለሰው እና ምንድነው ወደ አባቱ ሲመጣ ያለው? አባቴ ሆይ በሰማይና በሰማይ ፊት በደልኩ በድያለሁ አለው። በአምላክ በእግዚአብሔር ፊት በድያለሁ፣ አንተም በድዬሃለሁ። ከዚህ በኋላ እንደ ልጅህ ልታየኝ አይገባም፣ ከባሪያዎቹ እንደ አንዱ እየኝ ብሎ በአባቱ እግር ስር ነው የወደቀው። ስለዚህ ከልብ የሆነ መመለስ ፍሬ ያለው እንደሆነ እንመለከታለን። ንስሐ ፍሬን የሚያፈራ መሆን አለበት። አያችሁ፣ ዛሬ እግዚአብሔር ልባችንን እንድንቀድ ይርዳን። ልባችንን በፊቱ እንድናዋርድ ይርዳን። የልብ ጥገና ያድርግልን፣ ቀዶ ጥገና ያድርግልን። የመንፈስ ማለቴ ነው፣ የውስጥ መንፈሳዊ ልብ ማለቴ ነው። እግዚአብሔር የሚፈልገው ንስሐ ፍሬ የሚያፈራ ፍሬ ያለው ንስሐ ነው። ዕብራውያን ምዕራፍ 3:5 ላይ እየተባለ ዛሬ ድምፁን ብትሰሙ በማስመረር ይቅርታ እንደሆነ ልባችሁን ልከኛ አታርጉ። የልብ ልከኝነትን የምንጥልበት፣ ቆሻሻውን የምናስወጣበት፣ እግዚአብሔር የማይከብርበትን ነገር የምንጥልበት፣ እግዚአብሔር የማይወደውን ነገር የምናስወግድበትና ከልባችን ነቅለን የምንጥለው ሊሆን ይገባል። እውነተኛ መመለስ፣ የልብ መመለስ፣ የልብ ወደ እግዚአብሔር ከልብ መመለስ፣ ከኃጢአት እግዚአብሔር ከማይወደው አቅጣጫ ወደ እግዚአብሔር መመለስ። ይሄ ሲሆን ወገኖቼ ታድሶን እግዚአብሔር በሕይወታችን እንደሚሰጠን ተነግሯል። በዚህ ክፍል ላይ እንደ እግዚአብሔር ፍቃድ የሆነ ንስሐ አያችሁ፣ መጽሐፍ ቅዱስ እንደሚነግረን እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ይላል። እግዚአብሔር በሰዎች ጥፋት አይደሰትም። ኃጢአተኛው ኃጢአቱን ከኃጢአቱ ተመልሶ እንዲድን ነው እንጂ በኃጢአተኛው ጥፋት አልደሰትም። እግዚአብሔር ይህን ነው ያለው ወገኖች። ኢየሱስ ክርስቶስ ዛሬም ያድናል። መንገድ ነው። የእግዚአብሔር ልጅ ኢየሱስ ሕይወት ነው፣ እረፍት ነው። ስለዚህ በዚህ ጌታ ልናርፍ በክርስቶስ ኢየሱስ በማመን የዘላለም ሕይወትን ማግኘት እንችላለን።